የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት ተስፋዬ ነዋይ በባህር ዳር ስቱዲዮ ይገኛሉ። ስለ ጊዜዎት እጅግ አድርገን እናመሰግናለን። እንግዳችን ከፍትህና ከዳኝነት አገልግሎት አሰጣጥ ጋር በተያያዘ የሚነሱ ችግሮች መንስኤያቸው ምንድን ነው የሚለውን እስቲ እንጀምር።
እሺ፣ እኔም በጣም አመሰግናለሁ። ኢቢሲ በተለይ ደግሞ የተገልጋዮች ከዳኝነት አገልግሎት አጠቃላይ ከፍትህ ስርዓቱ ጋር በተያያዘ ማህበረሰቡ ያለው አስተያየት ምንድን ነው የሚለውን ዳሰሳ ማድረጉ ጥሩ ነው። መጨረሻ ላይም ተናጋሪው እንደገለጹት ሰፋ ያለ ዳሰሳ መደረግ መቻል አለበት። ከተነሱት በተለይ በጥያቄ መልክ ከተነሱት ተገልጋዮች አስተያየት የሰጡባቸው ሁለት ዋና ዋና ጉዳዮች ናቸው። አንደኛው የሚሰጠው ውሳኔ በጣም ብዙ ጊዜያቶችን ይወስዳል፣ ዓመታትን ይወስዳል የሚል አስተያየት ነው የቀረበው። በሌላ መልኩ ደግሞ ከስነ ምግባር ጉዳይ ጋር በተያያዘ፣ ከሙስና ጉዳይ ጋር በተያያዘ የዳኞች የፍትህ አካላት ባለሙያዎች ላይ ችግሮች አሉ የሚል ተነስቷል ማለት ነው። እንግዲህ እንደ ፌዴራል ፍርድ ቤቶች በተለይ የሚቀርቡ ጉዳዮች በተወሰነ ጊዜ ውስጥ እልባት እንዲሰጣቸው ለማድረግ በፌዴራል ጠቅላይ ፍርድ ቤት የጉዳዮች ፍሰት አስተዳደር መመሪያ እንዲወጣ ተደርጓል። የዚህ መመሪያ ዋናው ዓላማ የጉዳዮች እንደየተናጠል ባህሪያቸው ከክስ ከቀረበበት ጊዜ ጀምሮ ውሳኔ እስከሚሰጥበት ጊዜ ድረስ ምን ያህል ጊዜ መውሰድ መቻል አለበት፣ የፍትሐብሔር ጉዳዮች፣ የቤተሰብ ጉዳዮች፣ የስራ ክርክር ጉዳዮች ምን ያህል ጊዜ መውሰድ መቻል አለባቸው በሚል የጊዜ ገደብ ተቀምጦለት በዛው አግባብ በተለይ ከ2014 ዓ.ም ጀምሮ ሲሰራ ቆይቷል። በዚህም አብዛኞቹ ጉዳዮች ለምሳሌ የፌዴራል ጠቅላይ ፍርድ ቤትን ከወሰድን ወደ 95% የሚሆኑ ጉዳዮች 2014 ላይ ውሳኔ ያገኙት እድሜያቸው ከ1 ዓመት በታች የሆኑ ጉዳዮች ናቸው። ይሄ በተወሰነ ደረጃ ከቅልጥፍና ጋር በተያያዘ የተሻለ ስራ በፌዴራል ፍርድ ቤቶች መሰራቱን ያሳያል። በሌላ መልኩ የፍትህ አገልግሎት በተለይ ዳኝነት አገልግሎት ከስነ ምግባር በጸዳ መልኩ፣ ከሙስና በጸዳ መልኩ ማህበረሰቡ ማግኘት ያለበት አገልግሎት ስለሆነ አንድም ሁለትም ሳይባል በዳኝነት አካል ውስጥ የሚታዩ የሙስና ተግባራትን ለመከላከልና ለመቆጣጠር የሚያስችል ስትራቴጂ በዳኞች አስተዳደር ጉባኤ እንዲወጣ፣ ያንንም ለማስፈጸም የሚያስችል ደንብ እንዲወጣ በማድረግ በዳኞች አስተዳደር ጉባኤ ጽሕፈት ቤት ደግሞ ራሱን የቻለ የጥቆማ ተቀባይ ክፍል እንዲደራጅ በማድረግ ከማህበረሰቡ ጥቆማዎችን እየተቀበልን ነው የምንገኘው። በቀጣይ በሚቀርበው ጥቆማ መሰረት በተለይ በሙስና ተግባር ውስጥ ተሳትፎ አላቸው የሚባሉ ዳኞች ላይ አስፈላጊውን የሆኑ ሕጉና ሕገ መንግስቱ የሚፈቅደውን የተጠያቂነት ስርዓት እናከናውናለን ማለት ነው። ይሄ እንዳለ ሆኖ አንድ የተነሳው ጥያቄ በፍትህ አካላት ውስጥ በተለይ በዳኝነት አካል ውስጥ የቅሬታ ምንጭ የሆኑባቸው ምክንያቶች ምንድን ናቸው በሚል ተነስቷል። አንደኛው ፍርድ ቤት በህገ መንግስታችንም ላይ እንደተደነገገው ሶስተኛው የመንግስት አካል ነው። ህግ የሚያወጣ አለ፣ ህግን የሚያስፈጽም አለ፣ ህግን የሚተረጉመው ደግሞ የዳኝነት አካል ነው። ይሁንና በተለይ ከ2011 ከ2010 ዓ.ም በፊት ፍርድ ቤት እንደ ሶስተኛ የመንግስት አካል ጠንካራ ሆነው ነፃነታቸውን ጠብቀው ገለልተኛ ሆነው የዳኝነት አገልግሎት እንዲሰጡ ለማድረግ የሚያስችል በቂ ስራዎች አልተከናወኑም። ከበጀት ጋር ተያይዞ ሊሆን ይችላል። የሰው ሀብት አስተዳደሩ ጠንካራ እንዲሆን ከማድረግ ጋር ተያይዞ ሊሆን ይችላል። ችግሮች ነበሩ ማለት ነው። ስለዚህ አንደኛው እነዚህን ተቋማት የፍትህ አካላት የዳኝነት ተቋም ጠንካራ እንዲሆን ለማድረግ የሚያስችል ሁኔታዎች አልነበሩም። ሁለተኛ ተገልጋይም እንደገለጸው ጣልቃ ገብነቶች በተለያየ መልኩ ይንጸባረቁ ነበር። ጣልቃ ገብነቶች ባለሀብት የሆኑ ሰዎች ዳኞችን በተለያየ መልኩ ተጽዕኖ ለማሳደር፣ ባለስልጣኖች በተለያየ መልኩ ተጽዕኖ ለማሳደር ሲንቀሳቀሱ እንደነበር በተለይ 2011 ላይ ከተለያዩ አካላት ጋር ያደረግናቸው ውይይቶች ያሳያሉ። ስለሆነም ከ2011 በኋላ በተለይ በፌዴራል ፍርድ ቤቶች ነፃ የሆነ ጠንካራ የሆነ የዳኝነት ተቋም መገንባት መቻል አለበት፣ የህዝቡ አለኝታ የሆነ መገንባት መቻል አለበት በሚል በነፃነት ረገድ የተወሰኑ ውጤታማ ስራዎች ተሰርተዋል ብለን እንወስዳለን። ነገር ግን ተጠያቂነቱ ደግሞ መረጋገጥ አለበት። ነፃነቱ መኖር ያለበትን ያህል ዳኞች እንደ ማንኛውም የህዝብ አገልጋይ የስነ ምግባር ጥሰት ከፈጸሙ፣ የወንጀል ተግባራት ከፈጸሙ ተጠያቂ መሆን መቻል አለባቸው ማለት ነው። ስለዚህ የተጠያቂነት ስራው የበለጠ ጠንካራ እንዲሆን ማድረግ ያስፈልጋል። ሌላኛው ከጥራት ጋር በተያያዘ ጉዳዮች በፍጥነት ታይተው ውሳኔ እንዲያገኙ ማድረግ አስፈላጊ እንደሆነ ሁሉ በፍጥነት ታይተው ውሳኔ የሚያገኙ ጉዳዮች ግን በቂ የሆኑ የሕግ የማስረጃ ትንታኔ የተደረገባቸው፣ በምክንያት የታገዙ፣ እንደው በይግባኝ እየሄዱ የሚሻሩ እንዳይሆኑ ማድረግ ያስፈልጋል እና በተለይ ከጥራት ጋር በተያያዘ ሂደቱ ጥራት እንዲኖረው ማድረግ፣ መጨረሻ ላይ የሚሰጠው ውሳኔ የረጋ እና በማስረጃ በሕግ በክርክር ላይ የተመሰረተ እንዲሆን ለማድረግ መሰራት ይጠበቅበታል ነው። ስለዚህ በቀጣይ በተለይ እንደ ፌዴራል ፍርድ ቤቶች ትኩረት በማድረግ ለመስራት እያሰብን ያለው ተጠያቂነት ላይ፣ ጥራት ላይ በቀጣይ ስራዎች መሰራት መቻል አለባቸው ነው። ስለዚህ ተቋማት ጠንካራ እንዲሆኑ በቂ የሆነ ድጋፍ አለማግኘታቸው፣ የህዝቡም ተሳትፎ ደግሞ በእነዚህ ተቋማት ውስጥ የሚፈለገውን ያህል አለመሆኑ የችግሮቹ ምንጭ ተደርጎ ሊወሰድ ይችላል ማለት ነው።
እንግዲህ ዜጎች በተለያዩ ጊዜያት በተለይ ዘርፉ ብዙ ሰዎችን የሚያገናኝ ሀሳብ ሽኩቻዎችና ፍጭቶች፣ ንግግሮች ያሉት እንደመሆኑ ዘርፉ ላይ ብዙ ችግሮች ይነሳሉ። ዜጎች ግን በፍትህ ስርዓቱ ላይ እምነት እንዲኖራቸው በቀጣይ የተቀመጠው አቅጣጫ ምንድን ነው?
እንግዲህ አጠቃላይ የፍትህ ስርዓቱ በተለይ ደግሞ ፍርድ ቤቶችን በተመለከተ ባለፉት 3 ዓመታት የተሰሩ ስራዎች አሉ፣ የመጡ ውጤቶች አሉ። በሌላ መልኩ ፍርድ ቤት ለብዙ ዘመናት ሳይገነባ የቆየ ተቋም በመሆኑ ምክንያት ባክሎጎች፣ ውዝፍ ጉዳዮች አሉ ማለት ነው። ስለዚህ እነዚህ ውዝፍ ጉዳዮች ምንድን ናቸው የሚለውን የመለየትና ፍርድ ቤት ብቻውን ሳይሆን ከተለያዩ የመንግስት ተቋማት በተለይ ከህዝብ ተወካዮች ምክር ቤት እንደዚሁም ደግሞ ከፍትህ አካላት ጋር በመሆን በቅንጅት በትብብር መስራት ያስፈልጋል ነው። በተለይ ተጠያቂነትን ማረጋገጥ በተለይ ዳኞች ጋር የሚታዩ፣ የጉባኤ ተሿሚዎች ጋር የሚታዩ፣ ሰራተኞች ጋር የሚታዩ የስነ ምግባር ጉድለቶች ዝም ተብሎ የሚታዩ እና ደግሞ በቀላሉ የሚታለፉ አይደሉም። ምክንያቱም የዳኝነት ተቋም የፍትህ አካል ትልቁ ስራው የህዝቡን የፍትህ ፍላጎት ማረጋገጥ፣ የህዝቡን እንባ መጥረግ ነው። ስለሆነም በፍትህ አካላት ውስጥ የሚገኙ ባለሙያዎች የስነ ምግባር እሴት፣ የላቀ የስነ ምግባር እሴት ሊታይባቸው ይገባል። በሌላ መልኩ እነዚህ ባለሙያዎች ጥፋት ፈጽመው በሚገኙበት ወቅት ህጉን ህገ መንግስቱን በተከተለ መልኩ ተጠያቂ እንዲሆኑ ማድረግ፣ እስከ ስራ ስንብት ድረስ ሊያደርሱ የሚችሉ ህገ መንግስቱን የተከተሉ እርምጃዎች መወሰድ መቻል አለባቸው ማለት ነው። ይሄን በማድረግ የነጻነቱ ከተጠያቂነቱ ጋር ሚዛኑ እንዲጠብቅ ማድረግ ያስፈልጋል። ሌላኛው ተደራሽነትን ማረጋገጥ ነው። ተደራሽነት ማረጋገጥ ሲባል ሁሉ ጉዳይ ወደ ፍርድ ቤት ቀርቦ ክርክር እንዲደረግበት አይጠበቅም። በተለይ ደግሞ ሀገራችን ለብዙ ዘመናት የቆየ የዳበረ የአማራጭ የሙግት መፍቻ ስርዓት አለ። በሽምግልና በሃይማኖት አባቶች የተጣሉ ያልተስማሙ ሰዎችን የምናስታርቅበት ስርዓት አለ። ስለሆነም ወደ ፍርድ ቤት የሚቀርቡ ጉዳዮች ቁጥር እንዲቀንስ፣ ይልቁንም ደግሞ አማራጭ የሙግት መፍቻ ስርዓቶች ከፍርድ ቤት ጋር በተቀናጀ መልኩ በተዋሃደ መልኩ እንዲተገበር ማድረግ በጣም ያስፈልጋል ማለት ነው። በሌላ መልኩ ስለ ሕግ የበላይነት ማህበረሰቡን በቂ የሆነ ግንዛቤ ማስጨበጥ ያስፈልጋል። ሰው ሕጋዊ በሆነ መልኩ መብቱን ለማስከበር እንደዚሁም ያጣውን ነገር ለማግኘት በሕግ የበላይነት እምነት ሊኖረው ይገባል ማለት ነው። የሚፈልገውን ነገር ለማግኘት የሕግ ባለሙያዎችን፣ ዳኞችን በተለያየ መልኩ ተጽዕኖ የሚያሳድር ከሆነ ማህበረሰቡ በመጨረሻ ተጎጂ ሊሆን የሚችልበት ሁኔታ ሊኖር ይችላል። ስለዚህ ማህበረሰቡም በተለይ ለሕግ የበላይነት መብቴን ማስከበር የምችለው በትክክለኛው የሕግ ስርዓት ሄጄ በትክክለኛ ማስረጃ አቅርቤ በትክክለኛ ክርክር አድርጌ የሚለውን እምነት ማሳደር ይጠበቅበታል ማለት ነው። በሌላ መልኩ የፍትህ ስራ እያንዳንዱ የፍትህ አካላት እንግዲህ የዳኝነት አካል ራሱን የቻለ ህገ መንግስታዊ ተቋም ነው። ሌሎች የፍትህ አካላቶች አሉ። ፖሊስ አለ፣ አቃቢ ህግ አለ፣ ማረሚያ ቤት አለ። በእነዚህ አካላት መካከል መርህን መሰረት ባደረገ መልኩ አብረው ሊሰሩ የሚችሉበት በቅንጅት ሊሰሩ የሚችሉበት ሁኔታ መፈጠር መቻል አለበት ማለት ነው። የፍርድ ቤት ነጻነት፣ የዳኞች ነጻነት እንደተጠበቀ ሆኖ አጠቃላይ ማህበረሰቡን ሊያረካ በሚችል መልኩ እንዴት ነው አገልግሎት መስጠት የሚጠበቅብን፣ ማህበረሰቡ ተቋማት ላይ በአጠቃላይ የሚያነሳቸውን ችግሮች እንዴት አብረን በቅንጅት በትብብር መስራት መቻል አለብን የሚለውም በቀጣይ የትኩረት አቅጣጫ ይሆናል የሚል ነው ያለኝ አስተያየት።
አቶ ተስፋዬ፣ የመጨረሻ ጥያቄ ነው። እንግዲህ በሁለቱ ምክር ቤቶች ላይ መክፈቻ ፕሮግራም ላይ ፕሬዚዳንት ሳህለወርቅ ዘውዴ በፍትህ ተቋማቱ ላይ ሪፎርም እንደሚደረግ ተናግረው ነበርና ምንድን ነው ወደ መሬት ለማውረድ የታሰበው ስራ?
አዎ፣ እንግዲህ በፍትህ አካላት የዳኝነት አካል እንደዚሁም በፍትህ አካላት ውስጥ የሚታዩ በተለይ ህዝቡ የሚያነሳቸው ቅሬታዎች አሉ። በተለያየ መልኩ የመንግስት አካላትም የሚያነሷቸው ቅሬታዎች አሉ። እነዚህን ቅሬታዎች በመሰረታዊነት ለመፍታት የህዝቡን የፍትህ ፍላጎት ታሳቢ ያደረጉ የተለያዩ የሪፎርም ስራዎች ይሰራሉ የሚል እምነት ነው ያለኝ። በተለያየ በተለይ በፌዴራል ደረጃም በቀጣይ የሚወጡ የተለያዩ ስትራቴጂዎች፣ የተለያዩ የአፈጻጸም አቅጣጫዎች እንደሚኖሩ ታሳቢ ይደረጋል። ይሄ እንደተጠበቀ ሆኖ በተለይ በቀጣይ የምንሰራቸው የዳኝነት አገልግሎቶች፣ የፍትህ አገልግሎቶች የህብረተሰቡን የዕለት ተዕለት የፍትህ ጥያቄ ለማሟላት የሚያስችሉ፣ የተለያዩ የፍትህ አካላትን የዳኝነት አካሉን ቅንጅት ሊያረጋግጡ የሚችሉ፣ የፍትህ አካል ውስጥ በተለይ ደግሞ ዳኝነት አካል ውስጥ የሚገኙ ባለሙያዎች ነፃ ሆነው ጉዳዮችን ማስተናገድ እንደተጠበቀ ሆኖ ህገ መንግስታዊ መርህም ስለሆነ ተጠያቂነትን ሊያረጋግጥ በሚችል መልኩ አማራጭ የሙግት መፍቻ የተለያዩ ስርዓቶችን በመጠቀም የዳኝነት አካላት፣ የፍትህ አካላት ከማህበረሰቡ ጋር በመቀናጀት ፍትህን ተደራሽ ለማድረግ በቀጣይ የሚወጡ አሰራሮች ይኖራሉ። እነዚህም በሚመለከታቸው አካላቶች በቀጣይ ጊዜያቶች ለማህበረሰቡ እንደሚገለጽ ተስፋ ይደረጋል። ስለሆነም ለህዝቡ የፍትህ ጥያቄ ምላሽ ሊሰጡ የሚችሉ፣ እስካሁን ያገኘናቸውን ውጤቶች የሚጠብቁ፣ ያሉትን ክፍተቶች ደግሞ የሚደፍኑ የፍትህ ማሻሻያ የሪፎርም ስራዎች በቀጣይ እንደሚሰሩ መግለጽ እፈልጋለሁ።
የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ነዋይ፣ ስለ ጊዜውም ስለ ማብራሪያውም እጅግ አድርገን እናመሰግናለን።